አፍሪካ ለአየር ንብረት ለውጥ መንስኤ የሚሆኑ የሙቀት አማቂ ጋዝን ወደ ከባቢ አየር በመልቀቅ ከ4% ያነሰ ድርሻ እንዳላት ቢገለጽም፣ በአየር ንብረት ለውጥ ተጽዕኖ ከሚፈተኑ አህጉራት መካከል በቀዳሚነት ትቀመጣለች። በዚህም ለድርቅ፣ ሰደድ እሳት፣ ጎርፍ እንዲሁም ለበሽታ ተጋላጭ መሆኗ ይገለጻል። ኢትዮጵያ ከአፍሪካ ሕብረት ጋር በመተባበር ከጳጉሜ 3 እስከ 5 በምታዘጋጀው በሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ችግሩ ላይ በመምከር መፍትሄዎችን ለማስቀመጥ እቅድ ተይዟል። በአየር ንብረት ለውጥ ላይ የሚመክረው ጉባኤ የተሳካ ለማድረግ የፕላንና ልማት ሚኒስቴር ከአጋር አካላት ጋር በቅድመ ዝግጅት ስራዎች ላይ ውይይት አድርጓል። ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ የልምድ ልውውጥ ለማድረግ፣ ለአየር ንብረት ለውጥ የሚደረግ የፋይናንስ ድጋፍን ለማሳደግና አፍሪካዊ መፍትሄ ለማስቀመጥ ሚና እንዳለው ተጠቁሟል። ኢትዮጵያ የማይበገር የአረንጓዴ ኢኮኖሚን ለመገንባት ፖሊሲና ስትራቴጂን በመተግበር፣ የታዳሽ ኃይል ኢንቨስትመንት ላይ በማተኮር፣ በትራንስፖርት ዘርፉ የኤሌክትሪክ ተሽከርካሪን በማስፋፋትና መሰል የአየር ንብረት ለውጥ ተጽዕኖን መቆጣጠር የሚያስችሉ ተግባራት እየከወነች መሆኑን ፕላንና ልማት ሚኒስቴር ገልጿል።
የአረንጓዴ አሻራ ልማታችን ምናልባትም በዓለም አቀፍ ደረጃ፣ በአህጉር አቀፍ ደረጃ በጣም ትልቁ የሚባል የአየር ንብረት ለውጥን ለመከላከል የምናደርገውን ጥረት ትልቅ ማሳያ ተደርጎ የሚወሰድ ነው። በጣም ብዙዎቹ የኢትዮጵያ የኤነርጂ ኢንቨስትመንቶች የታዳሽ ኃይል ኢንቨስትመንት ጋር የሚያያዙ ናቸው።
ኢትዮጵያን ጨምሮ ሌሎች አፍሪካ ሀገራት በአየር ንብረት ለውጥ ዙሪያ አበረታች ስራዎች እየሰሩ ቢሆንም፣ ከፓሪሱ የአየር ንብረት ለውጥ ስምምነት አፍሪካ ማግኘት የሚገባትን የፋይናንስ ድጋፍ ከማግኘት ረገድ ክፍተት መኖሩ ይገለጻል። ጉባኤው በአየር ንብረት ለውጥ ዙሪያ የሚታዩ ችግሮችን ለመቅረፍ እንደሚያግዝም ተመላክቷል።
በፓሪሱ agreement መሰረት ያደጉት ሀገሮች ላላደጉት ሀገሮች በዚህ በፈጠሩት ችግር ምክንያት ላላደጉት ሀገሮች ማበርከት ያለባቸው፣ መደገፍ ያለባቸውን የፋይናንስ አስተዋጽኦ መደገፍ እንዳለባቸው በግልጽ ስምምነት ላይ የተደረሰበትና ያ ስምምነት መፈጸም ከጀመረ የ10 ዓመታት ተቆጥረዋል። በእነዚህ 10 ዓመታት ውስጥ የአፍሪካን የ climate solution ኦችን በማገዝ፣ በመደገፍ ረገድ የተገኘው ፋይናንስ በጣም በጣም ዝቅተኛ የሚባል። Summit ኡ end ግባችን አይደለም። End ግባችን አፍሪካውያን በመጪው ዓመታት ሊወስዷቸው የሚፈልጓቸውን ጉዳዮች አሁን እየሆነ ካለው፣ አሁን እየተፈጠረ ካለው፣ አሁን እየመጣ ካለው አዲስ የአየር ንብረት ለውጥ እንቅስቃሴ ጋር ተያይዞ ያን የሚመጥን እንቅስቃሴ በተግባርም እንዲኖር ማድረግ ነው።
ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ የተሳካ ለማድረግ ባለድርሻ አካላት በፋይናንስ፣ ቴክኒካልና መሰል ድጋፍ ተሳትፎ ማድረግ እንደሚገባቸው ተገልጿል።
ዛሬ የተጠሩት የተወሰነ አካል ነው። Foundations፣ philanthropies እና NGO ዎች ናቸው ዛሬ የተጠሩት። የተጠሩበት ዋነኛው ዓላማ ደግሞ ሁለት ሶስት ነገሮችን ለማቀናጀት ነው። አንደኛ ይህን summit ለማካሄድ የፋይናንስ ድጋፍ ያስፈልጋል። ሁለተኛ ይህንን summit የበለጠ ውጤታማ ለማድረግ ሁሉም አካል ቅንጅትና መተባበር ስለሚያስፈልግ፣ የ technical፣ financial ና in-kind support ስለሚያስፈልግ እሱን ለማስተባበር ነው። ሶስተኛውና ዋናው ነገር የበለጠ summit ኡን ተደራሽ ለማድረግ ለማስተዋወቅ ነው።
ወርልድ ቪዥን በጣም ሰፊ የሆነ ልምድ አለው። ሰፊ የሆነ የ technical ልምድ አለው። ሀብትን የማሰባሰብ ልምድ አለው። ስለዚህ በጉባኤው አሁን በተደረገው ሀሳብ መሰረት በ technical ድጋፍ የምንሳተፍበት፣ በብዙ working group የምንሳተፍበት፣ በሚቻለን ደግሞ ለዚህ መሳካት የሚሆነውን ሀብት የምናሰባስብበት ይሆናል።
እንደ ሲቪል ማህበረሰብ ድርጅቶች ምክር ቤት ከፕላን ሚኒስቴር ጋርም ከሌሎች አካላትም ጋር ተባብረን የሰራን ያለ ነው። ጥሪ በማካሄድ በዚህ ረገድ መሳተፍ ያለባቸውን አካላት በመለየት ጀምሮ ተሳትፎ በማድረግ፣ በገንዘብ መደገፍ ያለበት ነገር ካለ በገንዘብ በመደገፍ ያንን አጋርነታችን እያሳየን ያለ ነው። ለጉዳዩ ትኩረት መስጠት አንድም ካለንበት ችግር እንድንወጣ ሊያደርገን የሚችል ነው።
ይሄ ጉባኤ እንደ ሀገር ኢትዮጵያ ላይ መታቀዱ ለኢትዮጵያ በጣም ትልቅ እድል ነው። እንደ አፍሪካም ትልቅ እድል ነው። ምክንያቱም ኢትዮጵያ ውስጥ በጣም ብዙ እነዚህ ተፈጥሮን መሰረት ያደረጉ አረንጓዴ ኢኮኖሚ የምንላቸውን በተለያዩ መልኩ በመንግስትም በአጋር ድርጅቶችም እየተሰራ ያለ ስራ ስለሆነ ትልቅ እድል ነው።
ጉባኤው የአፍሪካ ሀገራት መንግስታት የጋራ አቋም የሚያስቀምጡበት፣ የአየር ንብረት የፋይናንስ ድጋፍ ለማሳደግና አፍሪካውያን በጋራ የሚመክሩበት ትልቅ ጉባኤ ነውም ተብሏል።
የአፍሪካ መንግስታት የተስማሙበት አንድ አቋም ይዘው ይወጣሉ ብለን እንጠብቃለን። ሁለተኛ ይሄንን አቋም መሬት ለማውረድ የፋይናንስ ድጋፍ የበለጠ ይጠናከራል፣ የበለጠ ውጤታማ ይሆናል፣ የበለጠ ገንዘብ ወደ ሀገር ይፈሳል ብለን እናስባለን። ሶስተኛ ተቋማት ይቋቋማሉ ብለን እናስባለን። በተለይ የ climate finance ን የበለጠ mobilize ለማድረግ፣ የበለጠ ለማምጣት የሚያስችሉ ተቋማት ይቋቋማሉ ብለን እናስባለን። አራተኛ የአፍሪካ leadership፣ የአፍሪካ innovative የሆነ idea ዎችን የምንተገብራቸው፣ መስመር የምናስይዝበት እና የድምጻችን የሚሰማበት ይሆናል ብለን እናስባለን። አምስተኛ ምናልባት በዋነኝነት የሁሉም አካላት ርብርብ፣ የሁሉም አካላት ቅንጅትና ትብብር ይፈጠራል ብለን እናስባለን። እሱ ትብብር ደግሞ ወደ መሬት ሲተገበር declaration ኑ መሬት እናወርደዋለን፣ የሚሰሩ ስራዎችን ወደ መሬት እናወርዳለን፣ pledge ኡን ወደ መሬት እናወርደዋለን። ያ ማለት ምን ማለት ነው? የበለጠ ውጤታማ እንሆናለን ማለት ነው እና እነኚህ አምስት ስድስት ነገሮችን achieve እናደርጋለን ብለን እናስባለን።
ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ 25,000 የሚሆኑ ከዓለም አቀፍ የተውጣጡ ተሳታፊዎች የሚታደሙበት መሆኑም ተመላክቷል።